ሰላም ጤና ይስጥልን ውድ የህብረት ስራ ማህበራችንን ቤተሰቦች፣ እንግዲህ ዛሬ March 8 ዓለም አቀፍ የሴቶችን ቀን ሴቶችን የምናከብርበት፣ ሴቶችን የምናመሰግንበት ቀን ነው። እንግዲህ በዓለም አቀፍ ደረጃ ለ111ኛ ጊዜ፣ በኢትዮጵያ ለ46ኛ ጊዜ እንዲሁም በህብረት ስራ ማህበራችን ለሁለተኛ ጊዜ በደማቁ እያከበርን እንገኛለን። ብዙ ስኬታማ የሆኑ ሴት አባላቶች አሉን። ከህብረት ስራ ማህበራችን ተበድረው ህይወታቸውን የቀየሩ እንዲሁም የቤተሰቦቻቸውን ህይወት የቀየሩ፣ በስራቸው ብዙ ሰዎችን በመቅጠር የስራ እድልን የፈጠሩ ጀግኒት ሴት አባላቶቻችን አሉ። እንዲሁም የህብረት ስራ ማህበራችን ሰራተኞች፣ የህብረት ስራ ማህበራችን የተወካዮች ምክር ቤት ሴት አባላቶቻችንን ፕሮግራማችን ላይ ጋብዘን እንግዳ አድርገናል። ከህብረት ስራ ማህበራችን ሴት አባላቶች መካከል ጀግና ሴት ቆጣቢና ተበድረው ህይወታቸውን የቀየሩ ከአዋጭ የተወካዮች ምክር ቤት ይዤላችሁ ቀርባለሁ። አብራችሁን ቆዩ።
በጣም ትልቅ ደረጃ ደርሶ ስናየው በጣም ደስታ ነው የሚሰማን፣ ደስታ ይሰማኛል እኔ በበኩሌ እና ብዙም ተጠቅሜበታለሁ። ከዛም ጊዜ ጀምሮ ብድር ወስድ ነበር፣ እዛው ሆኜ እየተበደርኩም አንዳንድ ነገሮችን አሟላ ነበር። አሁንም ቢሆን ተበድሬ በዚሁ አዋጭ እስካሁን ድረስ በመቆየቴና እስካሁን ድረስ በመኖሬ ጀማሪ መስራችን በመሆኔ እኔ ተበድር ወስጄ ለልጄ ራይድ ገዝቼለት እየተጠቀመ ነው ያለው። እየሰራ
ብድር ሲባል ተያይዞ የሚመጡ ለምሳሌ percent ኡ ነው የምናስበው፣ የሚጎዳንን ነገር ነው እንጂ መጥቶ የሚጠቅመንን ነገር አናስብም። እና ከዛ ጋር ተያይዞ ያለውን ጥቅም ስላብራራልኝ እኔ ብቻ አይደለም ሁለቱንም ልጆች ያስመዘገብኩኝ። ስለዚህ አሁን የዛም የቁጠባውም ተጠቃሚ የአክሲዮንም ተጠቃሚ ሆኜ ከዛም በኋላ ደግሞ የራሴም ስራ አለኝ። ከዛ ጋርም ተያይዤ ደግሞ ቢሮ ከፍቼ stationery ቤት ከፍቼ ስራ እየሰራው ጥሩ ነገር ላይ ደርሻለሁ እና ስለዚህ እጅግ አድርጌ ላመሰግን እወዳለሁ።
በሁለተኛ ደረጃ ብድሬን ከከፈልኩ በኋላ ልጅ መዳር አጋጠመኝ። ምንም ነገር የለም። ብድሬን መልሼ ነበር። ከአዋጭ እንደገና ተበደርኩ። ልጄን በምፈልገው መንገድ ዳርኩት። በጣም ከሚገባው በላይ።
ቤተክርስቲያን ለቤተክርስቲያን ነጠላ እንደዚህ እየያዝኩኝ በማዳበሪያ ተሸክሜ ፖሊስ እያባረረኝ ነበር የምሸጠው እና እንደዛ ለፍቼ መጥቼ ልጆቼን የማበላው በጣም ነበር የምደሰተው፣ ለፍቼ ደክሜ ስለማመጣው ማለት ነው። እና የተከራየሁባቸው ሰዎች ስለ አዋጭ ያወሩኝ ነበር ብዙ ጊዜ። ሳባ በላይ ትባላለች። በዚህ አጋጣሚ በጣም ነው የማመሰግናት። ፈረንሳይ ለጋሲዮን ናት። እሷ ታወራኛለች፣ ጠንካራ ነሽ፣ ትራስ ጎበዝ ነሽ፣ እንደዚህ እንደዚህ ግቢ ስትለኝ ወዲያው ገባሁኝ። 150 ብር ወይ 100 ብር ነበር በዛ ሰዓት እና 25,000 እንደምንም ቆጥቤ 100,000 ተበደርኩ። 100,000 በዛ ሰዓት ብዙ ነገር ይሰራል እና ሽሮ ሜዳ ሸክላ ተራ ይባላል አገር ባህል ከፍቼ ከመጋዘን ጀርባ እዛ ሰራለሁኝ። በዛች በ100,000 ብር ተንቀሳቀስኩኝ። አሁን ደግሞ በባለቤቴ ደግሞ ወሰድንና አይደለም 100,000 ብር መልሼ ሌላ ወሰድኩ። መኪና ገዛን፣ የራሳችን የቤት መኪና ገዛን። እግዚአብሔር ይመስገን። እና ልጆቼን ራሱ surprise የማደርገው ቁጠባ ከፍቼ ሳያውቁ ፎቶ ምናምን ከቤት ወስጄ ሳያውቁ የአዋጭን ደብተር ነው surprise የማደርጋቸው።
ጥሩ ነገር ሰርተን ቢሊዮነርም ብንሆን ሚሊዮነርም ከዚህ በኋላ ብንሆን ይዘነው አንሄድም አይደል? አይደል? አንሄድም። ግን የብዙ ሰዎችን ደስታ ፈጥረን፣ የብዙ ሴቶችን ደስታ ፈጥረን፣ የብዙ እናቶችን ቤት ደስታ ፈጥሮ መኖር ደግሞ መታደል ነው፣ blessing ነው። ስለዚህ በምንችለው ምገባላችሁ ቃል እናንተን ለማገልገል ሁል ጊዜ ዝግጁ ነን። ሁል ጊዜ በምንችለው የእናንተ ጥንካሬ ደግሞ ህብረት መፍጠር ደግሞ የበለጠ ደግሞ ምን ያደርገዋል? ምክንያቱም እዚህ በጣም ብዙ professional ሰዎች አላችሁ፣ ነጋዴ ያላችሁ፣ ልምድ ያላችሁ አላችሁ። ስለዚህ ህብረቱን ፈጥራችሁ አንድ ትልቅ የሴቶች መብት የሚሟገት ይገባታል፣ ይሄ ያስፈልጋታል፣ ይሄ እንደሱ ብቻ እኮ አይደለም፣ አዋጭ ላይ ያለው ወለድ ለሴቶች ይቀንስ፣ challenge ማድረግ ነው። ስለዚህ እናንተም ስትሰሩ እርስ በርሳችሁ አንዳችሁ ከአንዳችሁ እንድትሻል አድርጋችሁ ከሰራችሁ ይችን ሀገር እንቀይራለን። አመሰግናለሁ።